ወደ ቀዳሚው የሀገር ውስጥ ዘገባችን ነው የምናልፈው። የዓለም አቀፉ የጸረ ሙስና ጥምረት ትራንስፓረንሲ ኢንተርናሽናል አባል የሆነው ትራንስፓረንሲ ኢትዮጵያ የዜጎችን የጸረ ሙስና ትግል ተሳትፎ ለማጠናከር እንዲሁም ደግሞ ተቋማትን ግልጽነትና ተጠያቂነትን ለማዳበር ያግዛል ያለውን የ3 ዓመት ፕሮጀክት ይፋ አድርጓል። ፕሮጀክቱ የጸረ ሙስና ትግል ከዜጎች እንዲጀምርና ዜጎችም ግንዛቤያቸው አድገው የትግሉ ዋነኛ አካል እንዲሆኑ ያለመ ነው ያለው ትራንስፓረንሲ ኢትዮጵያ፣ ከዚህ ባሻገር ለተቋማትም የውስጥ ተጠያቂነታቸው እንዲያዳብሩ የሚያግዙ ስልጠናዎችን ያካተተ ስለመሆኑም አሳውቋል። አቤል አበበ።
ሙስናን የመዋጋት ትግል ሂደት ነው ብሎ እንደሚያምን የሚገልጸው ትራንስፓረንሲ ኢትዮጵያ፣ ይህንን ሂደት ለማቀላጠፍ በተለይ በታዳጊ ሀገራት ውስጥ ስለ ሙስና ያለውን ግንዛቤ ማስተካከልና ማሳደግ ዋነኛው ተግባር ነው ይላል። የዓለም አቀፉ የጸረ ሙስና ትግል ጥምረት ትራንስፓረንሲ ኢንተርናሽናል አካል በመሆን በሀገራችን ለረጅም ዓመታት ከባለድርሻ አካላት ጋር በዚሁ ችግር ላይ ሲሰራ መቆየቱን የሚናገረው ትራንስፓረንሲ ኢትዮጵያ፣ በዚህ የስራ ቆይታው እንደ ክፍተት ያስተዋላቸውን የዜጎች የግንዛቤ ማነስና የተቋማትን የግልጽነትና ተጠያቂነት ማነስ ለማስተካከል የሚያግዝ አዲስ ፕሮጀክት ማዘጋጀቱን ይፋ አድርጓል።
Specific objective ተብሎ ፕሮጀክቱ ላይ የተቀመጡ ሁለት ዋነኛ ነጥቦች አሉ። አንደኛው የዜጎችን engagement መጨመር ነው። እንግዲህ እነሱ የበለጠ corruption ን እንዲዋጉ እንዲሁም ደግሞ ፍትሐዊ ያልሆኑ አሰራሮችን በተለይ public service ኦች ላይ የሚሰጡ deliver የሚደረጉትን እነሱንም ከመዋጋት አኳያ፣ እንዲሁም ደግሞ demand እንዲኖራቸው ግልጽነት ላይና accountability ላይ የሚሰሩ provider ኦች እነሱንም እንደዚሁ ማለት ነው። ሁለተኛው የተቋማትን capacity መጨመር ነው። Responsible እንዲሆኑ፣ ኃላፊነት እንዲሰማቸው፣ ግልጽ እንዲሆኑና ተጠያቂነት በተሞላበት service ኡን መስጠት እንዲችሉ የማድረግ ነው።
ዜጎች በጸረ ሙስና ትግሉ ላይ ንቁ ተሳታፊ ይሁኑ ሲባል ቀድሞ የሚመጣው ጥያቄ የደህንነት ጉዳይ ሲሆን፣ በወንጀል ውስጥ በተለያየ መልኩ ተሳትፎ ያደረጉ አካላትን የሚያጋልጡ ሰዎችም ምን አይነት የሕግ ከለላ እናገኛለን የሚለው አሳሳቢ ጥያቄያቸው ነው። ከዚህ በመነሳት ፕሮጀክቱም ይህን ታሳቢ በማድረግ ያዘጋጀው ነጻ ሕግን የማማከር አገልግሎት ስለመኖሩ አስተባባሪዋ ይናገራሉ።
ሌላው free legal aid service፣ ነፃ የህግ ምክር አገልግሎት የመስጠት ነው። ይህም ለተጠቂ ለሆኑትና witness ለሆኑ፣ corruption witness ለሆኑ ሰዎች የሚሰጥ ነው። እነሱን እንግዲህ በ flyer፣ በሬዲዮ እንዲሁም ደግሞ በሚዲያዎች፣ በተለያየ ሚዲያ social media ን ጨምሮ እነዚህ ነገሮች በደንብ promote የማድረግ የማስተዋወቅም ስራ ይሰራል። እንግዲህ የአላክ service የሚሰጠው በዋነኝነት በጋራ በመሆን ነው። ከ regional representative ኦች ጋር፣ ከህግ ባለሙያዎች ጋር፣ regional ም እዚህም አዲስ አበባ ላይ ካሉት ጋር ሆኖ በጋራ የሚሰሩ ስራዎች ናቸው።
ትራንስፓረንሲ ኢትዮጵያ የጸረ ሙስና ትግሉ በሁሉም ህብረተሰብ ውስጥ እንዲሰርጽና የሂደቱ ስኬትንም ለማፋጠን በመልካም አስተዳደር፣ በሰዓት አጠቃቀምና በአመራር ስርዓት ላይ እንዲሁም በጎ ፈቃደኝነት በሙስና ትግል ውስጥ ያለውን ሚና የሚያስገነዝቡ ስልጠናዎችንም እሰጣለሁ ብሏል። ፕሮጀክቱን አጋሮቹ ከሆኑት ከጸረ ሙስና ኮሚሽን፣ ከጠቅላይ አቃቤ ሕግ እንዲሁም ከ Civil Society Agency ጋር በመሆን እንደሚተገብር የተናገረው ተቋሙ፣ ፕሮጀክቱ በአዲስ አበባ፣ መቀሌ፣ ባህር ዳር፣ ጅግጅጋና ጋምቤላን ጨምሮ በዘጠኝ ከተሞች የሚተገበር እንደሚሆንና የገንዘብ ምንጩም የአውሮፓ ህብረት Civil Society Fund መሆኑን አሳውቋል።
በደንብ ሊሰሩ የሚገባቸው ቦታዎች ተብለው የተመረጡ ቦታዎች ናቸው። Target group ኦቹ እንግዲህ የሚሆኑት ወጣቶች፣ organized የሆኑ በ association ሊሆን ይችላል፣ እንዲሁም ደግሞ ዩኒቨርሲቲ ውስጥ ያሉ ሊሆኑ ይችላሉ። ሴቶች፣ እነሱም እንደዚሁ የተደራጁ organized የሆኑ፣ community leader ኦች፣ የማህበረሰብ leader የሆኑ፣ civil society organization ኦች፣ ጋዜጠኞች፣ ሚዲያዎች፣ professional ኦች፣ የ media house owner ኦች ባለቤቶቹ፣ high school ተማሪዎች፣ መምህራን እንዲሁም ደግሞ public service ተጠቃሚዎቹ ማህበረሰቡ፣ disabled የሆኑ person ኦች፣ community ዎች ደግሞ mining area ላይ ያሉ የህግ ባለሙያዎች እንዲሁም ደግሞ የተመረጡ የመንግስት ተቋማትን ይጨምራል።
በዚህ ፕሮጀክት የትግበራ ሂደት ውስጥ መገናኛ ብዙኃንና ጋዜጠኞች ትልቅ አቅም መሆናቸው የተጠቀሰ ሲሆን፣ ከሙስና ጋር የሚደረገውን ትግል እንዲያግዙ ከእነሱ ጋር በመቀራረብና የምርመራ ጋዜጠኝነትን በመጠቀም የሙስና ጉዳዮችን እያጋለጡ ለሕዝቡ ይፋ ለማድረግ ይሰራል መባሉን ሰምተናል። ይህን ያለው ትራንስፓረንሲ ኢትዮጵያ ለዚህ ስራ የሚያግዙ ስልጠናዎችንም ለጋዜጠኞች እንደሚያዘጋጅ አሳውቋል።
በተለይ ከ journalist ኦች ጋር፣ ከ editor ኦች ጋር እንዲሁም ደግሞ ከሚዲያ ሰዎች ጋር ከነሱ ጋር በጠረጴዛ ዙሪያ የምንወያያቸው የምንሰራቸው ብዙ ስራዎች ይኖሩናል። ከዚህ ጋር በተያያዘ ደግሞ እንደዚሁ 200 journalist ኦችን እና government communicator ኦችን የማሰልጠን እቅድ ተይዟል።
60 ደግሞ የሚሆኑ journalist ኦች እንደዚሁ investigative journalism ላይ እና court reporting ላይ እነሱንም በደንብ የማሰልጠን የተያዘ activity ነው።
ከዚህ በተጨማሪ በሙስና ነክ ጉዳዮች ላይ በማተኮር በተለያዩ የሙያ ዘርፎች ውስጥ የዳሰሳ ጥናቶችን መስራት የፕሮጀክቱ አንድ አካል መሆኑን የተናገረው ትራንስፓረንሲ ኢትዮጵያ፣ አገልግሎት ሰጪ ተቋማትም ግልጽነትና ተጠያቂነታቸውን በሚያዳብሩበት መንገድ ዙሪያ ስልጠና እንዲያገኙ አደርጋለሁ ማለቱን አድምጠናል።